And loud let it ring. Jesus is coming.
ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽን ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉት ሁሉ ይፈርዳል። መዝሙረ ዳዊት ምዕራፍ 103 ከቁጥር 1 እስከ 6። ሰላም ለእናንተ ይሁን ውድ የእግዚአብሔር ቤተሰቦች፣ እንደምናላችሁ። ዛሬም ደግሞ ነፍሴ ሆይ በሚል ርዕስ ከዚህ ከከበረው ከማር ይልቅ ከሚጣፍጠው አጥንትን ከሚያለመልመው ከእግዚአብሔር ቃል ጋር ቆይታ እናደርጋለን። ወደ ውስጥ ዘልቀን ከመግባታችን በፊት እንጸልይ። ክቡር የሆንክ፣ ቅዱስ የሆንክ፣ የተፈራህና የተከበርክ፣ የኃያላን ሁሉ ኃያል፣ የብርቶች ሁሉ ብርቱ፣ አንደበት ሁሉ ሊያመሰግንህ፣ ጉልበት ሁሉ ሊንበረከክልህ፣ ምላስ ሁሉ ሊናገርልህ የሚገባ ታላቅና ሕያው ከፍ ባለ ዙፋን ላይ ተቀምጠ የምትኖር ቅዱስ እግዚአብሔር ሆይ እናመሰግንሃለን። አንተ ባናመሰግንህ የተመሰገንክ፣ ከፍ ባናደርግህ ከፍ ያልክ፣ ክበር ባንልህ የከበርክ፣ ምስጋና ያልጎደለብህ፣ አምልኮ ያላጣህ፣ ነገር ግን በእኛ በልጆችህ ልትመሰገን እግዚአብሔር ሆይ ቅዱስ ስምህን እንድንጠራ ስለፈቀድክልን ጌታ ሆይ እናመሰግንሃለን። ወደ ቅዱስ መቅደስህ እንድንገባ የታፈረና የተከበረ ስምህን እንድንጠራ አልከለከልከንምና ጌታ ሆይ ተመስገን። የከበረ ቃልህን ስለምትከፍትልን እግዚአብሔር ሆይ በእኛ ላይ ያለህ ጽኑ ፍቅር ታላቅ ስለሆነ እናመሰግንሃለን። ጌታ ሆይ ምን እንሰጥሃለን? ምን እንመልስልሃለን? በሺህ ተራሮች ያሉ እንስሳቶች በሙሉ ያንተ ናቸው። ጌታ እግዚአብሔር አንሰዋልህ ነገር ልጅህን ክርስቶስ ኢየሱስን ለአንዴና ለመጨረሻ ጊዜ ሰውተህልናል። ምን እንከፍልሃለን? ምንስ እንመልስልሃለን? ጌታ ሆይ ከነፍሳችን የሆነ እግዚአብሔር ሆይ ከሕይወታችን ከውስጣችን የሆነ ምስጋና ማደሪያህን ሙላ። እናመሰግንሃለን። ረድተህናልና፣ አግዘህናልና፣ ደግፈህናልና ጌታ እግዚአብሔር ሆይ ተመስገን። አሁንም ቃልህን ከፍተናል። ነፍሳችንን ተናገራት፣ ነፍሴን ተናገራት ኢየሱስ በለዘብታ ንገረኝ እንዳለ ዘማሪው ጌታ እግዚአብሔር ሆይ ነፍሳችንን ልትናገር እንጸልያለን። ክብር በሰማይ ክብር በምድር ለአንተ ይሁን፣ በክርስቶስ ኢየሱስ ስም አሜን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች ዛሬ በመዝሙረ ዳዊት ምዕራፍ 103 ላይ ያለውን በዛ ሐሳብ ላይ እስቲ ለነፍሳችን ለውስጣችን እግዚአብሔርን ባርኪ አመስግኙ እያልን ከዳዊት ጋር በመስማማት የእግዚአብሔርን ቃል እንመለከታለን። ዳዊት ለነፍሱ በመናገር የሚታወቅ የእግዚአብሔር አገልጋይ ነው። በተጨነቀ ጊዜ ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውክኛለሽ? የመድኃኒቴን አምላክ አመሰግነው ዘንድ በእግዚአብሔር ታመኚ እያለ ለነፍሱ ሲመክራት ነፍሱን ሲያናግራት እልፍ ጊዜ መጽሐፍ ቅዱሳችን ውስጥ እናነባለን። በዚህ ስፍራ ግን ለየት ባለ መልኩ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ ይህንን ቅዱስ የሆነ ስሙን ነፍሴ ሆይ እግዚአብሔርን ባርኪ አትርሺ ያደረገልሽን አስታውሺ እያለ መልሶ ለነፍሱ ይነግራታል። ዛሬ ከዳዊት ጋር ተስማምተን ለዚች ለነፍሳችን አትርሺ ልንላት እንደሚያስፈልግ አምናለሁ። በጣም እንረሳለን። እግዚአብሔር ከረዳን በኋላ፣ ከማረን በኋላ፣ ካነሳን በኋላ መልሰን እንደገና እንደ እስራኤል ልጆች ድንቅና ተአምራትን የእግዚአብሔርን ጽኑ ክንድ ካዩ በኋላ ይረሳሉ። መልሰው ያጉረመርማሉ። መልሰው ምነው ተውከን፣ ምነው ረሳኸን ይላሉ። የእነሱ ታሪክ የኛም ታሪክ ነው። ለዛ ነው ደግመን ደጋግመን ነፍሴ ሆይ አስታውሺ አትርሺ ልንላት የሚገባው። ዳዊት ነፍሴ ሆይ እግዚአብሔርን ባርኪ ብሎ በዋና ዋና ሰባት ምክንያቶች እግዚአብሔርን ልናመሰግን እንደሚገባን ያስቀምጥልናል። አንደኛ ኃጢአትሽን ሁሉ ይቅር የሚል። አዎ በሚልክያስ ምዕራፍ 7 ቁጥር 18 ላይ እንዳለው በደልን ይቅር የሚል የእርስቱንም ቅሬታ አመፅ የሚያሳልፍ እንዳንተ ያለ አምላክ ማን ነው? ምሕረትን ይወድዳልና ቁጣውም ለዘላለም አይጠብቅም፣ ተመልሶ ይምረናል፣ ክፋታችንንም ይጠቀጥቃል፣ ኃጢአታችንንም በባህሩ ጥልቅ ይጥለዋል ተብሎ እንደተጻፈ ነፍሴ ሆይ እግዚአብሔርን ባርኪ። አጥንቶቼም ሁሉ የተቀደሰውን ስሙን፣ ምክንያቱም ኃጢአትሽን ይቅር ብሏልና። ወገኖቼ እግዚአብሔርን ኃጢአታችንን ይቅር ስላለ እጅግ ልንባርከው ልናመሰግነው ያስፈልጋል። እንደ ኃጢአታችን አልከፈለንም፣ እንደ መተላለፋችን አልቆጠረብንም። ዳዊት እንደሚለው በዚሁ በመዝሙረ ዳዊት 103 ቁጥር 8 እስከ 13 ላይ ሲናገር እግዚአብሔር ማሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱ የበዛ፣ ሁል ጊዜ አይቀጽፍም፣ ለዘላለምም አይቆጣም። እንደ በደላችን አላደረገብንም፣ እንደ መተላለፋችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን ለሚፈሩት አጠነከረ። ምስራቅም ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከኛ ራቀ። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል። እግዚአብሔር ለሚፈሩት ይራራል። ለዛ ነው ነፍሴ አመስግኚው። ራርቶልናል፣ ረድቶናል። ለነፍሳችን የራራላት አባት ለልጁ እንደሚራራ እንደዚሁ ራራልን። ወገኖቼ ስንት ጊዜ ይሆን ራራልን፣ እዘንልን፣ ጌታ ሆይ ድረስልን ባልነው ጊዜ የደረሰልን? አስታውሺ ነፍሴ፣ ምስጋናውን አትርሺ ነፍሴ። እግዚአብሔር ለሚፈሩት ይራራል። እኛ እንኳን ልጅ የወለዳችሁ ታውቃላችሁ፣ ለልጆቻችን እንራራለን አይደለም? ለቤተሰቦቻችን እንራራለን። የሚራራ አንጀት አለን። ራሩ ያለ ጌታ እንዴት አድርጎ ራርቶልን ይሆን? በልጁ በክርስቶስ ኢየሱስ አስታርቆን ደግሞም ነፍሳችንን ይቅር ያላት፣ ኃጢአትሽን ሁሉ ይቅር የሚል፣ እጅ በእጅ ስላልተከታተለ እየጠበቀ ስላልቀጣን ነፍሴ ሆይ እግዚአብሔርን ባርኪ እንበላት። ዳዊት ሁለተኛ የሚላት ደዌሽን ሁሉ የሚፈውስ፣ አትርሺ ነፍሴ፣ ደዌሽን ፈውሷል። ስንት ጊዜ ታመን፣ ስንት ጊዜ ፈወሰን። አበቃ አከተመ የኔ ነገር። ምነው እግዚአብሔር እጆችህ እኔን ከመፈወስ አጠሩ እንዴ ባልነው ጊዜ እግዚአብሔር እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን ተብሎ እንደተጻፈ ስንት ጊዜ ቁስላችንን በክርስቶስ ኢየሱስ ሕያውና የከበረ ደም ፈወሰልን። ነፍሴ ሆይ ደዌሽን ሁሉ የሚፈውስ እርሱ ነው። ስለዚህ አመስግኚው፣ አመስግኚው ነፍሴ። የእምነት እጆችሽን ዘርግተሽ የልብሱን ዘርፍ ስትነኪው መርገም የሆነብሽ ያ ሀፍረት የሆነብሽ ያንን የደምሽን ምንጭ ያቆመ እርሱ ነውና ነፍሴ ሆይ አመስግኚው። እንደ በርጤሜዎስ ያንን የተዘጋና የማያይ ዓይኖችሽን በእጆቹ ዳስሶ የፈወሰልሽ እርሱ ነውና አመስግኚው። ነፍሴ ሆይ የሞተ ቃሬዛሽን አበቃ አለቀ አከተመ የተባለውን ነገርሽን ነክቶ በኃይሉ ያስነሳው እርሱ ነውና ነፍሴ ሆይ ደዌሽን የሚፈውስ እርሱ ነው። ነፍሴ ሆይ አስታውሺ፣ አትርሺ እንበላት ወገኖቼ፣ ለነፍሳችን እንረሳለን። አዎ ደዌሽን ፈውሷልና ነፍሴ ሆይ አትርሺ። ወገኖቼ እግዚአብሔር የፈወሰው የስጋን ህመማችንን ብቻ አይደለም፣ ያን የመንፈስ ደዌያችንን ፈውሶታልና ነፍሴ ሆይ ከኃጢአት ከሞት ከጥፋት የታደገሽን አስታውሺ፣ አመስግኚ እንበላት በዚህ ሰዓት። ዳዊት በሶስተኛ ደረጃ እንድናመሰግን የሚያስቀምጥልን ሕይወትሽን ከጥፋት የሚያድናት እርሱ ነው። አዎ ነፍሴ ሆይ በውሃ ውስጥ አልፈሻል፣ አላሰጠመሽም። በእሳት ውስጥ እኮ ሄደሻል፣ አላቃጠለሽም። ስለዚህ አመስግኙ እንበላት ወገኖቼ። እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበረ። በዚያን ጊዜ ውሃ ባሰጠመን ነበር። በዚያን ጊዜ በነፍሳችን ላይ ፈሳሽ ባለፈ ነበረ። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበረ። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው ተብሎ እንደተጻፈ ነፍሴ ሆይ አስታውሺ። ወገኖቼ ስንት ጊዜ ይሆን እግዚአብሔር ከኛ ጋር ባይሆን፣ ጠላታችን ዲያብሎስ የቆፈረልንን ጉድጓድ እየደፈነ ያሻገረን እግዚአብሔር፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አትርሺ፣ አስታውሺ ልንላት የሚያስፈልገን ለዚህ ነው። በእሳት ውስጥ አለፍን፣ አላቃጠለንም። እጅግ ብዙ ጊዜ ጠላቶቻችን ባደሙብን ጊዜ ጠላታችን ዲያብሎስ ሊጥለን ሊያጠፋን ከምድረ ገጽ መታሰቢያችንን ሊያጠፋ ባሰበ ጊዜ ነፍሳችን እንደ ወፍ እንደ ወፍ ከአዳኞች ወጥመድ አመለጠች። ረድኤታችን እርሱ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ስለሆነልን እግዚአብሔርን እናመስግነው። የአንበሳው መንጋጋን ዘግቶ የበላተኛውን ትራስ ያደረገልን፣ ያንን የሚባላውን ትራስ አደረገልን። ነፍሴ ሆይ አመስግኚው። ያንን 7 እጥፍ የነደደውን እሳት እኛን ሳይሆን በእጆቻችን ላይ የታሰርንባቸውን ሰንሰለትና ገመድ እንጂ እኛን ግን ያላቃጠለን፣ ነፍሴ ሆይ ሕይወትሽን ከጥፋት የሚያድናት እርሱ ነው። አስታውሺ፣ አትርሺ አንቺ ነፍሴ። በዛ በሳንቃ በስብርባሪ አላልፈውም ያልሽውን ያንን ማዕበል ያሳለፈሽ እርሱ ነው። ነፍሴ ሆይ አትርሺ። የእፉኝትን መርዝ ከላይሽ ላይ ነቅሎ እንደ ቀላልና ተራ ነገር በላተኛውን ያሻገረሽ እርሱ ነው። አትርሺ ነፍሴ። ዳዊት ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሙሉ የተቀደሰውን ስሙን ነፍሴ ሆይ እግዚአብሔርን ባርኪ እንዳለ ልንባርከው ያስፈልጋል። አድኖናል፣ አድኖናልና ረድቶናልና። ወገኖቼ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ምሕረቱ ብዙ ስለሆነ፣ ታማኝነቱ ብዙ ስለሆነ፣ ማለዳ ማለዳ አዲስ ስለሆነ ጠላታችን ተኝቶልን አይደለም። ደጋሚው እያለ፣ ሟርተኛው እያለ፣ ክፋት የሚሰራው እያለ እንደዚህ በሆነ ሁኔታ ውስጥ እግዚአብሔር ሸልሞ በጠላቶቻችን መካከል ያሳልፈናል። ታዲያ ነፍሴ ምንድን ነው መልስሽ? ምንድን ነው መልስሽ? በሰላም ወጥተሽ በሰላም ትገቢያለሽ። በተከበበ ከተማ ምሕረቱን ካንቺ ያላረቀ እግዚአብሔር እርሱ ነው። ነፍሴ ሆይ ታዲያ ምንድን ነው መልስሽ? ባርኪው። ወገኖቼ ከዳዊት ጋር ተስማምተን ነፍሳችንን እግዚአብሔርን ባርኪው እንበላት። ዳዊት በአራተኛ ደረጃ ለነፍሱ የሚነግራት እግዚአብሔርን ልናመሰግንበት ከሚገባ ነገር አንዱ በምሕረቱና በቸርነቱ የሚከልልሽ። ቀደም ብዬ እንዳልኩት በመዝሙረ ዳዊት ምዕራፍ 131 21 ላይ ሲናገር በተከበበ ከተማ የሚያስደንቅ ምሕረቱን በእኔ ላይ የገለጠ እግዚአብሔር ይመስገን ይላል። አዎ በምሕረቱና በቸርነቱ ከልሎናል። ተከልለን ነው ወገኖቼ፣ ጠላት ረስቶን አይደለም፣ ተከልለን ነው። በልጁ በክርስቶስ ኢየሱስ ክቡር ኃያል ደም ስለተሸፈንን ነው። ልናመሰግነው ይገባል። እንደ ቀላል ነገር ልናየው አይገባም ወገኖቼ። በዘዳግም 32 ቁጥር 10 ላይ በምድረ በዳ በጥማት የነፋስ ጩኸት በሞላበት ባድማ አገኘው፣ ከበበው፣ ተጠነቀቀለት፣ እንደ ዓይኑ ብሌን ጠበቀው። ንስር ጫጩቶቹን እንደሚያወጣ በእርሱም ላይ እንደሚሰፍፍ ክንፎቹንም ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱ ጋር ሌላ አምላክ አልነበረም። ዞር ብለን ወደኋላ ያለፍናቸውን ቀናቶች ስንመለከት እግዚአብሔር ብቻውን የመራን ከእርሱ ጋር ሌላ አምላክ ያልነበረበት ዘመን እልፍ ነው። ብቻውን ሲመራን፣ ብቻውን ሲረዳን፣ ብቻውን ሲያቆመን፣ ብቻውን ሲያበረታን፣ ጠፋን፣ ሄድን፣ አለቀልን፣ ሰለቸን፣ ሕይወት ደከመን ባልን ጊዜ በምሕረትና በቸርነቱ የከለለን፣ ስንጠፋ የመለሰን፣ ስንፍገመገም ያጸናን፣ ስንደክም ያበረታን፣ ከጠፋንበት የመለሰን፣ እግዚአብሔር ረሳኝ ምነው አያስታውሰኝም ባልን ጊዜ የከለለን። አዎ ንስር ጫጩቶቿን እንደምትጠብቅ እንደምትረብብ እንዲሁ ረበበልን። እንደ ዓይኑ ብሌን ጠበቀን፣ በእጆቹ መዳፍ ቀረጸን። ሃሌሉያ። ነፍሴ ሆይ እግዚአብሔርን ባርኪ፣ አትርሺ እንጂ አንቺ ነፍሴ አትርሺ እንበላት። አስታውሺ፣ ምስጋናውን ሁሉ ተናገሪለት እንበለው። ምሕረቱን ቸርነቱን እያሰብን እግዚአብሔር ልናመሰግነው ይገባል። ዳዊት ቀጠል አድርጎ ምኞትሽን ከበረከቱ ደግሞ ስለሚያጠግባት ነፍሴ ሆይ አመስግኚው አትርሺው ይለናል። መጽሐፍ ቅዱሳችን በመዝሙር 145 ቁጥር 19 ላይ ለሚፈሩት ምኞታቸውን ያደርጋል፣ ልመናቸውንም ይሰማል፣ ያድናቸውማል ይላል። ክብር ለእግዚአብሔር ይሁን። ወገኖቼ ለምንፈራው ስንት ጊዜ ምኞቶቻችንን አጠገበ። እነዛን አይበቁም ያልናቸውን ሁለቱን ዓሣዎችና አምስቱን እንጀራ ለ5,000 ሰው የመገበ፣ በሕይወታችን ይህንንማ እንዴት አድርጌ አደርገዋለሁ፣ ምኞቴ ይሄ ነው፣ ግን እንዴት አድርጌ ይሳካልኛል ያልናቸውን ምኞቶቻችንን ሁሉ ከበረከቱ ያጠገበ አምላክ አለን። ይስሐቅን ተመኝተን ነገር ግን አለቀ አበቃ ባልነው ነገር ምኞታችንን ከበረከቱ አጥግቦ ይስሐቅን የሰጠን፣ ሳቅን ያደረገልን፣ አንደበቶቻችንን በምስጋና ልባችንን በደስታ የሞላልን እርሱ እግዚአብሔር ዞር ብለን ወደኋላ ይህንንና ያንን አድርግልኝ ባልነው ጊዜ የበረከት እጆቹን ዘርግቶ ከበረከቱ ያጠገበን እርሱ ነው። በጎ ስጦታ፣ ፍጹም በረከት ሁሉ ከእርሱ ዘንድ ሆኖልናል። ስለዚህ ነፍሴ ሆይ አመስግኚ። ወገኖቼ ስንቱን ምኞታችንን የሆነ እግዚአብሔር ከበረከቱ ያጠገበው። ይገርመኛል። ሰዎች ስንሆን አድርግልን ብለን ስንጠይቀው የጸሎታችን መዓት፣ የልመናችን መዓት፣ የለቅሷችን መዓት፣ በቃ ውረድ ፍረድ። ያንን ምኞታችንን ከበረከቱ ያጠገበልን ጊዜ ስንቶቻችን ይሆን በምስጋና ተመልሰን የምንመጣ? በእግዚአብሔር ፊት ተንከባለን በቃ እግዚአብሔር ይህንን ምኞቴንም አጥግብልኝ፣ ይህንንማ እባክህ አድርግልኝ ብለን ከሰጠን በኋላ ጉልበታችን፣ አቅማችን፣ ብቃታችን፣ ቁንጅናችን፣ ጥበብና ማስተዋላችን እንዳመጣው የምንቆጥር ስንቶቻችን እንሆን? ዛሬ ግን ነፍሴ ሆይ እግዚአብሔርን ባርኪ፣ ምኞትሽን ከበረከት ያጠገባት እርሱ ነው እንበለው። ለነፍሳችን እንንገራት። ዳዊት ቀጠል አድርጎ ጎልማሳነትሽን ደግሞ እንደ ንስር ያድሳል፣ ስለዚህ ነፍሴ አመስግኚው። ነፍሴ ሆይ እግዚአብሔርን በመተማመን ስትጠብቂው ኃይልሽን አድሶልሻል፣ እንደ ንስር በክንፍ አውጥቶሻል። ሮጠሽ አልደከመሽም፣ ሄደሽ አልታከትሽም። ይህንን የሆነልሽ በእርሱ ነው። ሁላችንም እናስታውሳለን አደለ? ኢዮብ ልክ እንደ ኢዮብ ያ በቁስል የተመታ የደከመ ሰውነታችንን እንደገና መልሶ ጎልማሳነቱን እንደ ንስር አደሰለት አይደለ? ኢዮብ መልሶ እንደ ሕፃን ስጋ ሆነ ይላል መጽሐፍ ቅዱስ። ኢዮብ ምዕራፍ 33 ቁጥር 25 ላይ ሲናገር ሳለ ስጋው እንደ ሕፃን ስጋ ይለመልማል፣ እንደ ጉብዝናውም ዘመን ይመለሳል። አዎ ወገኖቼ፣ ብዙዎች እኮ እንደ እድሜያችን አይደለንም። አብስሎናል። ጎልማሳነታችንን እንደ ንስር አድሷል። ልናመሰግነው ይገባል። ልክ እንደ ንዕማን በለምጽ የተመታውን ያንን ገላ በዮርዳኖስ ብቅ ጥልቅ ሲል ስጋው እንደገና እንደ ትንሽ ብላቴና ስጋ ሆነ ተብሎ እንደተጻፈ በአንደኛ ነገሥት ምዕራፍ 5 ቁጥር 14 በለምጽ የተመታውን፣ በኃጢአት የተመታውን፣ የደከመውን፣ ኩብኩባና ተምች የበላውን ያንን ዘመናችንን እንደገና እንደ ጎልማሳ ዘመናችንን የሚያድስ እርሱ ነው። ዛሬም እንደገና እንደ ብርቱ፣ እንደገና እንደ ኃያል አድርጎ የሚያቆመን። ዛሬም ወገኖቼ ከኔ በእድሜ የምትበልጡ ታላላቅ ወንድምና እህቶቼ፣ በእድሜ ብዙ የገፋችሁ ዛሬም ቆማችኋል፣ ዛሬም አላችሁ። ጎልማሳነታችሁን እንደ ንስር እያደሰ እንደ ዝግባ እያለመለመ ከእግዚአብሔር ከሕያው ምንጭ አጠገብ ተተከላችሁና በመዳን ቀን ረዳችሁና። እግዚአብሔር እኮ እንዴት ያለ ደግ አምላክ ነው። ያን ጊዜ አልደረቅንም፣ ለምልመናል። ከውሃው ምንጭ አጠገብ ተተክለን እንደ ለመለመ ዛፍ ሕይወታችን ለመለመ። እንደ ደረቅ መሬት ያ የደረቀውን ሕይወታችንን ይሄ የሕያው ምንጭ የሕይወት ምንጭ የሆነው ክርስቶስ ኢየሱስ በሕይወታችን ሲገባ ለመለምን፣ ተንዠረገግን፣ ስር ሰደድን፣ ለሌሎች ተረፍን፣ የበረከት ምንጭ ሆንን። ጉልምስናችንን እንደ ንስር አደሳት። ዳዊት ምስጋናውን እየቀጠለ ሲሄድ እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉት ሁሉ ይፈርዳል። ኢሳይያስም እንዳለ በ33 ቁጥር 22 ላይ እግዚአብሔር ፈራጃችን ነው፣ እግዚአብሔር ሕግ ሰጫችን ነው፣ እግዚአብሔር ንጉሳችን ነው፣ እርሱ ያድነናል ተብሎ እንደተጻፈ ይቅርታ አድራጊ ስለሆነ ለተበደሉት ሁሉ ስለሚፈርድ እግዚአብሔርን አመስግኙ። ፍርድ ተዛብቶብን እግዚአብሔር ሆይ ዘንበል በልልን፣ እግዚአብሔር ሆይ ተመልከተን ባልነው ጊዜ ስንት ጊዜ ፈረደልን።
አይቶናል ያላየን ሲመስል፣ ሰምቶናል ያልሰማን ሲመስል፣ ነፍሴ ሆይ ባርኪው እንጂ እንዴት እንዳልተደረገለት ትሆኛለሽ? እንዴት እንዳልተቀበለ ትሆኛለሽ? ነፍሴ፣ የውስጥ ሰውነቴ እግዚአብሔርን ባርኪው። ስለዚህም ወገኖቼ ዛሬ የምስጋና ነዶ ይዘን በእግዚአብሔር ፊት ነፍሳችን እየነገርናት በአምላካችን በእግዚአብሔር ፊት ምስጋና ወደሚገባው፣ አምልኮ ወደሚገባው፣ ስግደት ወደሚገባው ይህንን ከነፍሳችን የሆነ መስዋዕትን ይዘንለት ወደፊቱ እንቅረብ። ምስጋና የሚሰዋ እርሱ ያከብረኛል ተብሎ እንደተጻፈ ለካ ወገኖቼ ዛሬ ለእግዚአብሔር የምንሰዋለት ዋነስ የምንሰዋለት በግና ፍየል የለም። እግዚአብሔር ምስጋና ስንሰዋ እናከብረዋለን፣ እርሱን ደስ እናሰኘዋለን። ደግሞስ እንስጠው ብንል ምን ይመጥነዋል? ምንስ ይበቃዋል? ለውለታውስ ምላሽ ምንስ ይሆንለታል? ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ስለዚህ አንድ በአንድ እያስታወስን ለነፍሳችን እየነገርናት አምላካችን እግዚአብሔርን እናመስግነው። በመጨረሻም ኃጢአታችንን ሁሉ ይቅር የሚል፣ ደዌያችንን ሁሉ ለፈወሰ፣ ሕይወታችንን ከጥፋት ላዳናት፣ በምሕረቱና በቸርነቱ ለከለለን፣ ምኞታችንን ከበረከቱ ላጠገባት፣ ጎልማሳነታችንን እንደ ንስር ላደሰ፣ ይቅር ላለን፣ ስንበደል ለፈረደልን ለእግዚአብሔር ከነፍሳችን የሆነ ምስጋናን ተስማምተን እናቀርብለት። ምስጋና የሚገባ፣ አምልኮ የሚገባ፣ ስግደት የሚገባ ሕያው ታላቅ ገናና እውነተኛ አምላካችን እግዚአብሔር ሆይ እናመሰግናለን። ዛሬ የምስጋና ነዶ ይዘን በፊትህ እንመጣለን። ጌታ ሆይ ምስጋናችንን ቅርጥፍ አድርገን የበላንበትን ዘመን ይቅር በለን። ተደርጎልን፣ ከውንህልን፣ ይቅር ብለህን፣ ጠብቀህን እንዳልተደረገለት በማጉረምረም በፊት የተመላለስንበትን ዘመን ይቅር በለን። ከሁሉ አስቀድመን በንስሐ በፊትህ እንቀርባለን። ጌታ እግዚአብሔር ሆይ ከብላቴናነት ዘመናችን ጀምረ የተሸከምከን፣ የረዳህን፣ ያገዝከን፣ ይቅር ያልከንና የደገፍከን አንተ ነህ። ጌታ ሆይ ሁሉ ባንተ፣ ሁሉ ካንተ፣ ሁሉ ላንተ ሆኖልናል። ከኛ የሆነ ምን አለ? የረዳህን፣ ያገዝከን፣ ጸጋን ያበዛህልን፣ የደገፍከን አንተ ነህ። ደርሰን ጌታ ሆይ ጥበባችን፣ እውቀታችን፣ ማስተዋላችን፣ አጠገባችን ያለ ዘመዳችን ሰው እግዚአብሔር ሆይ ብለን ያሰብንበት እንትና እኮ ነው እንዲያደረገልኝ ብለን ያሰብንበትን ዘመን ይቅር በለን። ዛሬ ግን በብዙ ምስጋና በብዙ አምልኮ ከነፍሳችን ከውስጣችን የሆነ ምስጋና ይዘን በፊትህ እንቀርባለን። እናመሰግንሃለን፣ እናመሰግንሃለን ጌታ ሆይ፣ ከፍ እናደርግሃለን ጌታ ሆይ፣ የልባችንን ከፍተኛ ስፍራ ያዝ እንልሃለን ጌታ ሆይ ተመስገን። ይቅር ስላልከን ተመስገን። ምኞታችንን ከበረከት ስላጠገብክ ተመስገን። ጠላታችን ዲያብሎስ እያየ ጆሮ እየሰማ ጌታ እግዚአብሔር ሆይ ቀስቱን ስለሰበርክ እናመሰግንሃለን። ሕይወታችንን ከጥፋት ስላዳንካት እናመሰግንሃለን። እሳቱን እግዚአብሔር ሆይ ስላጠፋህ እናመሰግንሃለን። ሕመማችንን ስለፈወስክ እናመሰግንሃለን። ምስጋና የሚገባህ አንተ ነህና ተመስገን። ከፍ እናደርግሃለን፣ ቅዱስ ስምህን እናወዳድሳለን፣ እናደናንቅሃለን፣ እንደነቅብሃለን፣ እንገረምብሃለን። ጌታ ሆይ የነፍሳችን ንጉሥ፣ የነፍሳችን ፈጣሪ፣ ያዳንከን፣ የወደድከን፣ በቅዱስ አጠራር የጠራህን፣ ዛሬም ልጆቼ ያልከን፣ አባባ ብለን የምንጮህበትን የልጅነት ስልጣንን የሰጠህን እግዚአብሔር ሆይ ምን ቋንቋ አለን? ነገር ግን አባት ሆይ ልባችን በፊት የተገለጠና የተራቆተ ነው። ምስጋናችንን ትመለከተዋለህ። እናመሰግንሃለን፣ እናመሰግንሃለን ጌታ ሆይ ከፍ እናደርግሃለን ጌታ ሆይ ተመስገን። ዛሬ ማደሪያህን ዙፋንህን ምስጋናችን ይሙላ። እንደሚያውድ መዓዛው መልካም እንደሆነ ሽቶ ዕጣን በፊትህ ያርግልን። እናመሰግንሃለን ጌታ ሆይ ተመስገን። ለነፍሳችን ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰውን ስሙን እንላታለን። ምስጋና ስለሚገባህ አምልኮ ስለሚገባህ ተመስገን። ክብር በሰማይ ክብር በምድር ለገናናው ከፍ ላለው ስም ይሁንልን። ይህንን ሁሉ በወደደን ባዳነን ዳግም መጥቶ ወደ ቤታችን በሚወስደን በክቡር ልጅህ አንተ በምትሰማው በወደድከው እኛም በምንወደውና በምንሰማበት በክርስቶስ ኢየሱስ ስም ጸለይን፣ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ጸጋ፣ ጥበቃ፣ ሰላም የምስጋና መንፈስ በያለንበት ያገኘን። ጌታ ይባርካል።